ዴሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 8 ዲግሪ west 11595 ሜጋሄርዝ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ረቡዕ ጥር 1 ቀን 2011 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። ዝግጅታችንን በዜና እንጀምራለን። በማስከተልም የሽግግርን ሂደት በሚመለከት ከዝግጅት ክፍላችን የቀረበውን ሰፋ ያለ ጽሑፍ እናሰማለን። ከዚያም
ሌላው ያ ትውልድ በተለይም ደግሞ ኢህአፓን ከሌሎች ልዩ የሚያደርገው በአፍ ሳይሆን በስራ፣ በመምሰል ሳይሆን በመሆን፣ በማስመሰል ሳይሆን በተግባር፣ በተጨባጭ በስብጥሩና ባወቃቀሩ ኢትዮጵያዊ ሆኖ መደራጀቱ ነው።
ወያኔ የቋጠረውን ለመፍታት ኢትዮጵያዊ ሆኖ መደራጀት ይጠይቃል በሚል ርዕስ የቀረበ ነው። በመጨረሻም ኢህአፓ በዘጠናዎቹ መጀመሪያ ላይ አስተላልፎት የነበረውን መልእክት አሰምተን ክፍል አንድ ፕሮግራማችን ይጠናቀቃል።
ማክሰኞ በምዕራብ ጎንደር ዞን ገንዳ ውሃና ሸዲ ከተሞች የመከላከያ ሰራዊት አባላት መንገዶችን በዘጉ ወጣቶች ላይ በከፈቱት ተኩስ 9 ሰዎች ገለው 15 ክፉኛ ተጎድተው ወደ ሆስፒታል መወሰዳቸውን የዓይን እማኞች ገልጸዋል። ከሟቾቹ መካከል የ5 ዓመት ሕፃን እንደሚገኝበት ከቦታው የመጣው ዜና ይገልጻል። የግድያው እርምጃ የተወሰደው የሱር ኮንስትራክሽን ድርጅት መሳሪያዎችን በማጀብ ሲንቀሳቀሱ በነበሩ ወታደሮች ሲሆን የተዘጋውን መንገድ ለማስከፈት በወሰዱት እርምጃ እንደነበር ለማወቅ ተችሏል። ከዚህ በተጨማሪ በመተማ ወረዳ ኮኪት የተባለ ቦታ የሱር ኮንስትራክሽን አጃቢዎችና በአካባቢው አርሶ አደሮች መካከል በተደረገው የተኩስ ልውውጥ አንድ የሱር ኮንስትራክሽን ድርጅት ሾፌር ሕይወት ያለፈ መሆኑ ተነግሯል። የመከላከያ ሰራዊት አባላት የፈጸሙትን ግድያ በመቃወም ረቡዕ በባህር ዳር በመተማና በገንዳ ውሃ ከተሞች ከፍተኛ የተቃውሞ ሰልፎች ተካሂደዋል። በተለይ በገንዳ ውሃ በተደረገው ሰልፍ ላይ ከተያዙት መፈክሮች መካከል የወያኔ መከላከያ እኛን አይወክልምና በፍጥነት ይውጣልን፣ በአማራነት ላይ ያነጣጠረ ጥቃት ይቁም የሚሉ እንደሚገኝበት ከአካባቢው የመጣ ዜና ይገልጻል። በተቃውሞ ምክንያት ከአዘዞ እስከ መተማ የሚዘልቀው መንገድ ዝግ ሆኖ የዋለ መሆኑም ታውቋል። በተያያዘ ዜና ከቤኒሻንጉል ጉሙዝና ከኦሮሚያ አካባቢዎች ተፈናቅለው በባህር ዳር ከተማ በመጠለያ የሚገኙ ዜጎች አገዛዙ እንዲረዳቸው ለመጠየቅ ሰልፍ መውጣታቸው ታውቋል። በቤኒሻንጉል ጉሙዝና በኦሮሚያ አዋሳኝ አካባቢ ላይ ከተከሰቱ ግጭቶች ጋር ግንኙነት ላላቸው የተባሉ 171 ሰዎች በቁጥጥር ስር መዋላቸውን በአካባቢው የተቋቋመ የኮማንድ ፖስት ቃል አቀባይ ገለጸ። ኮማንድ ፖስቱ እስካሁን ድረስ ባደረገው ፍተሻም 49 ክላሽንኮቭ፣ 1031 ጥይቶች፣ 7 ቦምቦችና 12,000 የአሜሪካን ዶላር የተገኘ መሆኑን ከመግለጹም በላይ 9 አምቡላንሶች፣ 4 አይሱዙ እና 3 ቶዮታ ፒክአፕ መኪኖች መያዛቸውም ተነግሯል። ከተያዙት መካከል ጫልቱ ታከለ የተባለችው በኦነግ አባልነት ተጠርጥራ ከዚህ ቀደም ለ8 ዓመት ታስራ የተፈታችው ዜጋ ከሻምቡ ከተማ ተይዛ የተወሰደች መሆኑ ታውቋል። ታህሳስ 18 ቀን 2011 ከኦሮሚያ የህብረት ባንክ ቅርንጫፎች የተሰበሰበ 80 ሚሊዮን ብር ጭኖ ሲንቀሳቀስ የነበረ ተሽከርካሪ ባልታወቁ ሰዎች ተጠልፎ የተወሰደ መሆኑ ታውቋል። መኪናው በጭሮ ከተማ ፖሊሶች ወደ አዲስ አበባ ሲንቀሳቀስ የተጠለፈ ሲሆን ገንዘቡ ከአራት ቅርንጫፎች የተሰበሰበ ነው ተብሏል። ይህ ዝርፊያ ፈጽመዋል የተባሉ 100 የሚሆኑ ሰዎች በቁጥጥር ስር መዋላቸውን ፖሊስ ገልጿል። ባለፉት ዓመት ነሐሴ ወር ውስጥ ጅጅጋ ከተማ ውስጥ ተመሳሳይ የሆነ ዝርፊያ መፈጸሙ ይታወሳል። ይህ ዜና የሚተላለፍላችሁ ከፍኖተ ዲሞክራሲ የኢትዮጵያ አንድነት ሬዲዮ ነው።
የአባይ ግድብን አስመልክቶ ውሃ ይታይበታል ተብሎ በታቀደው ቦታ ላይ ያለውን ደን የመመንጠር ስራ ከሜቴክ ተነጥቆ ለአማራና ቤንሻንጉል ወጣቶች የሚሰጥ መሆኑን የዜና ተቋሞች ዘግበዋል። የአባይ ግድብ ውሃ የሚተኛበት ቦታ 180,000 ሄክታር ስኩዌር መሬት ላይ ሲሆን በመሬቱ የተሸፈነውን ደን ለመመንጠር ከዚህ በፊት ሜቴክ 2.7 ቢሊዮን ብር ከኢትዮጵያ ኤሌክትሪክ ኃይል ተቀብሎ ስራውን ለተደራጁ ወጣቶች የሰጠ ቢሆንም ከተባለው ገንዘብ ውስጥ 700 ሚሊዮን ብር ብቻ በመስጠት 56,000 ሄክታር መሬት ማስመንጠሩ ይታወሳል። ከወጣቶቹ ማህበራት ጋር በነበረ የክፍያ አለመግባባት ስራው ቢቋረጥም ሜቴክ ለስራው የተቀበለው ከ2 ቢሊዮን ብር በላይ ቀሪ ገንዘብ የደረሰበት ባለመታወቁ በእስር ላይ ያሉ የሜቴክ አመራር አባላት እየተመረመሩ ካሉበት ጉዳዮች መካከል አንዱ እንደሆነ ይታወቃል። በአሁኑ ወቅት የኢትዮጵያ ኤሌክትሪክ ኃይል የደኑን ምንጣሮ ስራ ሙሉ በሙሉ ከሜቴክ በመንጠቅ ለወጣቶች ለመስጠት እየተሰናዳ ነው ተብሏል። የሱዳኑ ፕሬዝዳንት አልበሽር ረቡዕ ጥር 1 ቀን በሺ ለሚቆጠሩ ደጋፊዎቻቸው ባደረጉት ንግግር ከስልጣን ሊወርዱ የሚችሉት በምርጫ ብቻ መሆኑን ገልጸዋል። በቴሌቪዥን አማካኝነት ለመላው የሱዳን በተላለፈው ንግግራቸው ፕሬዝዳንቱ ሱዳን ላይ ሴራ በመጠንሰስ ላይ ያሉ በርካታ ኃይሎች መኖራቸውን ገልጸው በአሁኑ ወቅት ያለው አማራጭ ብሔራዊ ውይይትና ምርጫ ብቻ ነው ብለዋል። ፕሬዝዳንቱ ይህንን ሲናገሩ በመቶ የሚቆጠሩ የካርቱም እና የኡምዳሩማን ነዋሪዎች ፕሬዝዳንቱ ከስልጣን እንዲነሱ የሚጠይቅ ደብዳቤ ለምክር ቤት ለማቅረብ እየተንቀሳቀሱ ባሉበት ወቅት የጸጥታ ኃይሎች ጥይትና አስለቃሽ ጭስ በመተኮስ የበተኗቸው መሆኑ ተነግሯል። ለዕለቱ ያልናቸው ዜናዎች እነዚህ ነበሩ። ከቀሪ ዝግጅቶቻችን ጋር መልካም ቆይታ።
ተዘጋጅ ተዘጋጅ ታጠቅ በለው ኧረ በለው ኧረ በለው ወጣቱ ነብር አንበሳ አገር ለድል ተነሳ ወታደራ እያነሳ ታሪክ ክብሩን እያወሳ ጀግና ጎበዝ ቀጥል ግፋ በለው ኧረ በለው ኧረ በለው ወጣቱ አይኖርም ተረስቶ በወያኔ ተቀጥቅጦ ይታገላል በሞት ቆርጦ ያደባያል ጠላት መጥቶ የሌሊት እንቅልፍ ለማን ለማን ትተን የታሰሩ የሞቱትን ዛሬ ሞራቱ እንደ ጥንቱ ታሪክ ሰሪ እንደ አያቱ ደመላሽ ነው እንደ አባቱ እጅ አይሰጥም ለጠላቱ ያጮራዳ ተራ ሌባ በለው ካታክሰው ኧረ በለው ያን ወያኔ ግጠመው ተዘጋጅ ኢትዮጵያ አገሬ ጀግናሽ ኩራት ክብርሽ ኩራት ክብርሽ።
ሽግግር ሲሉ ሽግግር ስንል በዚህ ርዕስ ላይ ስንጽፍ ብዙ ጊዜ ሆኗል። በደርግ ጊዜያዊ ህዝባዊ መንግስት ብለን ያቀረብነው ጀምሮ ከስርዓት ወደ መሰረታዊ ለውጥ ለመሻገር ምን ማድረግ ያስፈልጋል በሚል ይህን ጉዳይ ሁሌም ሁኔታውን ባጤነ ይዘት ስንዘረዝር ቆይተናል። ደርግ ስልጣን ለራሱ ሊጨብጥ ሲነሳ ደርግንም ጨምሮ ከነጭቁን ወታደሮች ከሁሉ የተውጣጣ ጊዜያዊ ህዝባዊ መንግስት ይመስረት ስንል ደርግ ያው ሞግዚት ነኝ ብሎ ስልጣኑን ሊቀጥል ሲወስን ዛሬ እንደምናየው ማለት ነው። አጫፋሪው መኢሶን ደግሞ ደርግን በመደገፍ ቅጥ አምባሩ የጠፋ መፈክር በማቅረብ ደርጉን ለማስቀጠል ደፋ ቀና ብሎና ሐቀኛ ሽግግርን ተቃውሞ ያስከተለብንን መከራ ያየነው ነው።
የህዝብ ትግል ድል ይረጋገጥ ዘንድ የስርዓት ለውጥ በሽግግር ሂደት በኩል መሆኑ ዋስትና ያለው ለውጥን እውን ለማድረግ ይጠቅማል። በተጨባጭ ምን ይታያል? ቀደም ምን ብለን ነበር? ስለ ጉዳዩ በጥር ወር 1994 ዓመተ ምህረት ባወጣነው ጽሑፍ የሚከተለውን አስፍረን ነበር። ካለፉት 100 ዓመታት የኢትዮጵያ ሕዝብ ፖለቲካዊ ተመክሮ የሚከተሉትን አበይት ትምህርቶች መቅሰም ይቻላል። ሀ ያለፉት መሪዎች ንጉሳዊውም ሆነ ወታደራዊው ደርግና አሁን ያለው ዘረኛ ስርዓት የኢትዮጵያን የፖለቲካ፣ የኢኮኖሚና ማህበራዊ ችግሮችና ኋላ ቀርነት ረሃብንም ጭምር ሊፈቱ ሊያስወግዱ አልቻሉም። ላለፉት 100 ዓመታት የተፈራረቁት ማናቸውም መንግስታት ብሔር ብሔረሰቦች ተከባብረው ተፈቃቅደውና ተቻችለው አብረው የሚኖሩበትን የፖለቲካዊ ኢኮኖሚያዊና ማህበረሰባዊ ስርዓት ሊፈጥሩላቸው አልቻሉም። ሀ ማንኛቸውም መንግስት በተግባር የሚገለጽ አሳታፊ ዴሞክራሲን በመመስረት መሰረታዊ የሆኑ የሰው ልጅ መብቶችን ማለትም የንግግር፣ የሃይማኖትና የመሰብሰብ ነጻነቶችን ወዘተ ልምድና ባህሉን ሊገነቡ ሊያዳብሩ አልቻሉም። ማንኛቸውም መንግስት ግጭቶችን፣ ክርክሮችን ህግና ደንብን በመጠቀም በሰላም በድርድርና በውይይት የሚፈታበትን ሁኔታና ባህል ሊፈጥሩ አልተቻላቸውም። ሰ ማናቸውም መንግስታት በትረ መንግስትን ሰላማዊ በሆነ መንገድና የምርጫና ህግና ሂደትን ተከትለው ሊይዙ አልቻሉም። ይልቁንም በኃይል እየመጡ በኃይል የሚወርዱ ሆነዋል። ከዚህ በላይ የተጠቆሙት ተመክሮዎች ሊያስገነዝቡን የሚችሉት የኢትዮጵያ ሕዝብ ምንጊዜም ቢሆን የራሱን መንግስት በመምረጥና የሚመረጠው መንግስት ኃላፊነቱና ተጠያቂነቱ ለእርሱ መሆኑ የሚያረጋግጥበት ስርዓት ለማግኘት አለመቻሉን ነው። እነኚህ በዘመናት የተፈራረቁት ስርዓቶች የኢኮኖሚና የማህበራዊ ኑሮ እድገት ማስገኘት ይቅርና ድህነት፣ በሽታ፣ ረሃብ፣ ድንቁርና፣ ጦርነት እንዲንሰራፋ አበይት ምክንያቶች ሆነው ተገኝተዋል። ሁሉም መንግስታት በተለያየ መንገድ ለሀገሪቱ ኋላ ቀርነትና ድህነት ተጠያቂ ናቸው። ይህን በእይታችንና ግንዛቤ አስገብተን ለለውጡ አምጪ ሹሙ ሳይሆን ህዝብ ነውና ወያኔን ወደ ቀውስ የከተተው ሙሉ ተሳትፎን ለማረጋገጥ የሽግግር ሂደት መኖሩን አስፈላጊ ነው ስንል ቆይተናል። ህዝብ የጠላውን የተዋጋውን ሊያስወግደው የቆረጠውን ኢህአዴግ አድሼ አስቀጥላለሁ ማለት ፋይዳ ቢስ ከመሆኑ ባሻገር ህዝብን መጻረርና ጭቆናን ማስቀጠል ነው። ከሹሙ አበይት ስህተቶች አንዱ ግዙፉ ይህ ነው። ህዝብ ወያኔ ኢህአዴግ ይወገድ እንጂ ተጠግኖ ይቀጥልብን አላለም። የወያኔ ህጎችና አዋጆች ይሻሩ ይሰረዙ እንጂ ይታደሱ ይቀጥሉ አላለም። የሹሙ አያያዝና አካሄድ ግን ከህዝብ ፍላጎት የተጻረረ በመሆኑ ከወዲሁ መክሸፉን ወዳጆቹ የሆኑት እንኳ ማመን የተገደዱበት ጊዜ ላይ ነን። ወያኔ ተወገደ፣ አለቀለት ወይም አለፍ ብለውም የድሮ ስርዓት ሊሉ የሚቃጡ ተላሎች አስመሳይ ታጋዮችና ወያኔዎች መሆናቸውን ማወቅ የሚያቅተንም አይደለም። ወያኔ ቢዳከምም አሁንም አለ። የገደላቸውን ማሰብ ይበቃል። ስርዓቱ እስካልፈራረሰ የሚያንሰራራበት ሁኔታ እውን ይሆናል። ይህን ሁሉ በግንዛቤ በማስገባትና ወያኔ በ1983 ዓመተ ምህረት የሞከረው የይስሙላና የቁጥጥር ሽግግር ውድቅነትን በማጤን ነው ሁሉን ኃይሎችና ህዝብን ያቀፈ የሽግግር ሂደት ብቻ ነው መፍትሄው ስንል የቆየ ነው። የሽግግር መንግስት ሂደትን የሚቃወሙ ክፍሎች ራዕያቸው ህዝባዊ ስላልሆነ ብቻ ነው። ህዝባዊ መንግስትን ሳይሆን የግላቸው ወይም የቡድናቸውን አምባገነንነት የሚፈልጉ በመሆናቸው ነው። ራዕያቸው ዴሞክራሲ፣ የኢትዮጵያ አንድነትና ህዝባዊ መንግስት ከሆነ ግን አማራጩ የሽግግር መንግስት መሆኑን የሚስቱት አይሆንም። ማለትም ሁሉን ኃይሎች፣ ድርጅቶች፣ ታዋቂ ግለሰቦችና የህብረተሰቡ መሪዎች፣ የማህበራት ተጠሪዎች ወዘተ ያሳተፈ የሽግግር ስብሰባ ማድረግና በዴሞክራሲና በብዙሃን ድምፅ አማካኝነት የሽግግር መንግስት ለተወሰኑ ዓመታት መመስረት ማለት ነው። የሽግግር ሂደት የሚያሻው በህብረተሰቡ ውስጥ ችግሮች አሁንም ሳይቀረፉ ስላሉ ነው። ይህን ተመልክቶ ልዩ ልዩ የተሳሳቱ ሐሳቦች ሲሰነዘሩም እያዳመጥን ነው። አንደኛ፣ ሹሙ ተወዳጅ ስለሆነ ራሱ ያሻግረን የሚለው ነው። ይህ አልሸሹም ዞር አሉ አምባገነንነትን ደግፎ አቋም መሰረተ ለውጥ ሐሳብን፣ ዴሞክራሲና የህዝብ ተሳትፎን የሚጻረር ነው። ህገ መንግስት የተባለውን መሻር፣ የሆነ ያልሆነ ሰው መሾም፣ አሸጋጋሪ መሆን ለአንድ ግለሰብ የሚሰጥ አይደለም። ሹሙ የአንድ ብሔረሰብ ድርጅት ተወካይ ነው። የኢትዮጵያ ድርጅት መሪ አይደለም። ኢህአዴግን ጠግኖ መሪ ሊሆንብን አይችልም። ህዝብ ያልመረጠው መሪ የህዝብ መሪ ነው ሊባልም አይችልም። አንዳንድ ራሳቸውን ልሂቅና ምሁር ያሉ አድርባይ እንደ ቀድሞው ሹሙን አሞካሽተው ልክ እንደ ተመረጠ መሪ አድርገው ሊያቀርቡብንም የሚያደርጉት ሙከራ በነቃው ህዝብ ይከሽፋል። የምንፈልገው ስርዓት ህዝብ ወሳኝ የሚሆንበት ዴሞክራሲያዊ ስርዓት እንጂ አጼ ወይም ሊቀመንበር ሹም ባፈተተው እንዲፈነጭብን የሚፈቅድ ስርዓት አይደለም። ስለዚህም በሁሉን አቀፍ ጉባኤ ሽግግሩ እውን ይሆናል እንጂ ደማችንን፣ ትግላችንን፣ የሀገራችንን ዕጣ ለአንድ ግለሰብ ያውም 28 ዓመታት ወያኔ ለነበረና አሁንም ለባዕድ ላጎበደደ አሳልፈን መቼም አንሰጥም። ትግላችን ተፋፍሞ ይቀጥላል የምንለውም ለዚህ ነው። ሁለተኛ፣ የሽግግር ሳይሆን የአንድነት ህብረት መንግስት እናቋቁም የሚለው ነው። ይህም ውሉን የሳተ አቋም ነው። ይህን አቀንቃኞች የአንድነት መንግስት ሲሉ ለመላ ኢትዮጵያ ይሁን ለውሱን ብሔረሰብ ግልጽ ባያደርጉትም ለመላ ኢትዮጵያ ይሁን ብለን ብንወስደው እንኳ ከተጨባጭ ሁኔታ ጋር የተዛመደ አይደለም። አንድነት ባለመኖሩና ልዩነት በመኖሩ ነው ሁሉን አሳታፊ ጉባኤ ተካሂዶ መፍትሄ በጋራ ይፈለግ የሚባለው። የኦሮሞ ድርጅቶች እንኳ በርካታና እርስ በርስ የተቃረኑ ናቸው። ሌሎችም እንዲሁ። በቅርቡ ተዋሃድ፣ ተጣመርን፣ ጠቅላይ ሚኒስቴርን ልደግፍ ነው ያሉ ቡድኖች ተዳምረው ተዋህደው እንኳ ሚዛን ሊደፉ ቀርቶ ከገለባነት ያልወጡ ናቸው። መሰረትና ሚዛን ያላቸው ድርጅቶች ተለጣፊ ማህበራት ሳይሆኑ ሐቀኞቹ የፖለቲካ ግለሰቦች ስንል ዘረኞችና ሌሎች ወንጀለኞችን ማለታችን ያልሆነ፣ መደዴ ፖለቲከኞችን ያላቀፈ፣ ሽብርተኞችን ያላስተናገደ ስብሰባ መሆን አለበት። ሁሉ የፖለቲካ እስረኞች አስቀድመው ይፈቱ ደግሞ አሁንም ወቅታዊ መፈክር ሆኖ መቀጠል ያለበት ነው። ጥቂቶችን ለይስሙላ ከለቀቀ በኋላ ስለ ብዙሃኑ እስረኞች ጸጥታን ያሰፈነው ሹም በዚህም ግዙፍ ግድፈቱ ሊወገዝ የሚገባው ነው። ጣዖት ጠራቢዎቹ በርካሹም በሌላውም መንገድ ተክለሰብ ሊያላብሱት ሲነሱም በጣዖት ሳይሆን አመኔታችን በሰፊው ሕዝብ ሊቅ ተብዬዎቹ በናቁት ላይ መሆኑ ከጠዋቱም ነግረናቸዋል። ደርግ ከመውደቁ በፊትና ከወደቀም በኋላ ሊኖር ስለሚገባው የዴሞክራሲ አማራጭና ሂደት ሰፋፊ ጽሑፎችን አቅርበንም ነበር። ያኔ በዚያን ጊዜ ስንቶቹ ለወያኔ ሲያረጠርጡ ኢህአዴግ ሆነናል ሲሉን የሽግግር አማራጭ አቅርበን ወያኔ ለስልጣን ከበቃ የኢትዮጵያ መከራና ጥፋት እውን ይሆናልም ብለን ነበር። የሆነውም ያው ነው። የአንድነት መንግስት ይመስረት ብሎ መነሳት ያለውን ተጨባጭ ሁኔታ መረዳት ያቃተው መሆን ነው። የአንድነትና የህብረት ትብብር መንግስት ምናልባት ወደፊት ቅራኔዎች ረግበው መቀራረብና መስማማት ተችሎ በዴሞክራሲያዊ ምርጫ ኃይሎች አብረው በአንድነት ሲሰለፉ ሊሆን የሚችል ይሆናል። አሁን ግን በተጨባጭ ምኞት ከመሆን አያልፍም። የሽግግርን ሂደት ዋናነት በእጃዙርም መካድ ከመሆን አያልፍም።
በነሐሴ ወር 1993 ዓመተ ምህረት በወጣው የኢህአፓ የፖለቲካ ፕሮግራም በአንቀጽ 111 የሚከተለው ሰፍሮ ነበር። የሽግግር ወቅት አንደኛ፣ በሽግግሩ መንግስት ለመሳተፍ ፈቃደኛ ከሆኑ የፖለቲካ ኃይሎች፣ ከህብረተሰቡ ወኪሎች፣ ከሙያ ማህበራት ተጠሪዎች፣ ከሀገር አዛውንት፣ ከታዋቂ ግለሰቦች ወዘተ የተውጣጣ የሽግግር መንግስት አቋቁሞ በሀገር አቀፍ ምርጫ ለሚቋቋመው መንግስት ጥጊያ ማዘጋጀት። ሁለተኛ፣ ሀ በሽግግሩ ወቅት የሁሉም የፖለቲካ ኃይሎችና የህብረተሰቡ ወኪሎች መንግስታዊ ተሳትፎ በስምምነት፣ በመመካከር፣ በአቻነት መንፈስና በዲሞክራሲያዊ ግንኙነት ላይ የተመሰረተ ይሆናል። በሽግግሩ ወቅት ሁሉም የፖለቲካ ኃይሎች በሰላማዊ መንገድ ፕሮግራማቸውን ለህዝቡ ለማስተዋወቅ እድሉ ይኖራቸዋል። ሀ የሽግግሩ መንግስት ዕድሜ ከ3 ዓመት የበለጠ አይሆንም። ሶስተኛ፣ የሽግግሩ መንግስት ማህበራዊ፣ ኢኮኖሚያዊ ወዘተ ፖሊሲዎችን በዴሞክራሲያዊ መንገድ በሽግግሩ ምክር ቤት ተወካዮች የሚወሰን ሲሆን የሀገሪቷን ህልውና በሚነኩ ወሳኝ ጉዳዮች ላይ የሽግግር መንግስቱ የመወሰን መብት ስልጣን ፍጹም የለውም። አራተኛ፣ ሀ በሽግግር መንግስቱ ከሚሳተፉት የፖለቲካ ኃይሎች ታጣቂዎችና እነዚሁ ኃይሎች በሚስማሙባቸው መመዘኛዎች መሰረት በፈቃደኝነት በውትድርና ከሚቀጠሩ ዜጎች የተውጣጣ ታዛዥነቱ ለሽግግሩ መንግስት የሆነ የሀገሪቷን ህላዊና ድንበሮች የሚጠብቅ ሀገራዊ የመከላከያ ኃይልና ጸጥታ የሚጠብቅ የፖለቲካ ወገንተኝነት የሌለው ሙያተኛ የፖሊስ ኃይል ይቋቋማል። የተጠቀሱት የሽግግር ወቅት ሀገራዊ መከላከያ ኃይልና የፖሊስ ኃይል እንደተቋቋሙ በተለያዩ የፖለቲካ ድርጅቶች የተቋቋሙትና በእነሱም የሚመሩት ይፈርሳሉ። አምስተኛ፣ ሀ የሽግግሩ መንግስት በሽግግሩ ወቅት የህዝቡን ዴሞክራሲያዊና ሰብአዊ መብቶች የማስከበርና የማክበር ግዴታ ይኖርበታል። የሽግግሩ መንግስት መዋቅርና ይዞታ ስብጥር በተሳታፊዎቹ ስምምነት የሚወሰን ይሆናል። ይህንንና መሰል ሐሳቦችን በሽግግሩ ጉዳይ ላይ በየጊዜው ያቀረብነው ለውጡን ቀናና የህዝብን ድጋፍ የሚያገኝ ለማድረግ አማራጭ የለሽ ጎዳና ሆኖ በመገኘቱ ነው። ይህ እንዳይሆን ግን እንቅፋት ሆነው አገርና ህዝብን የጎዱት ደግሞ አንደኛ ፍጹም ስልጣን ፈላጊው ደርግና አድርባይ ምሁራን፣ ሁለተኛ ፍጹም ስልጣን ፈላጊው ወያኔና ጭፍሮቹ፣ ሶስተኛ ሁሌም የኢትዮጵያ ጠላት ባዕዳን፣ አራተኛም ዛሬም የስልጣን ጥመኞችና ጠባቦች። እናብራራ። ደርግ የራሱን ወታደራዊ ስልጣን ፈላጊ በመሆኑ ጊዜያዊ የወታደራዊ መንግስት ብሎ ከረመብን። ለደርጉም ያጫፈሩ አድርባዮች በርካታ ነበሩ። ደርግ ወድቆ ወያኔ ሲመጣና የሽግግር መንግስት ስንል ደግሞ በአሜሪካ እርዳታ መለስ ዜናዊ የሚፈልገውን የይስሙላ ሽግግር አድርጎ ዘረኛ አገዛዙን አሰፈነ። ያኔም ወያኔን የደገፉ ለውጥ አመጣልን የሚሉ ባንዳዎች ተከስተዋል። ተለጣፊም ሆነው እስኪጣሉ አገልግለዋል። ዛሬም የህዝብ ትግል ወያኔን አደባይቶ ሊያስወግደው ሲል አሜሪካና አረቦች አሲረው የህዝብን ትግል የሚያቋርጥና የሽግግርን ሂደት የሚሰርዙ ሹሞች ደረደሩብን። የሽግግር ሂደትን በይፋ ከመቃወሙ ባሻገር ዋናው ሹም የማሻግራችሁ እኔ ነኝ እንጂ የምን ሰፊ ሁሉን አቀፍ ጉባኤ ብሎ ተፈጠመብን። ኢህአፓን አግልሎ የፖለቲካ እስረኞችን አጉሮ ወያኔን ለማስቀጠል በኢህአዴግ መልኩ ሩጫው በአፍጢም ደፊ መሆኑን በአሁኑ ጊዜ ባዕዳኑም ተረድተውት ሹሞቹን በበላይነት ለማስቀጠልና የሀገራችንን ነጻነትና ህልውና መድፈራቸውን ለመቀጠል ሴራ እየጎነጎኑ ነው። ሙከራው ከሽፏል። ግን ሹሙ ተወዳጅ ነውና የሚሻረውን በአዋጅ ሽሮ የዲሞክራሲያዊ አሰራር አሻጋሪ ይሁን በሚል ዳግም ሊያደናግሩን ተነስተዋል። ግለሰብ አያሻግረንም፣ ኢህአዴግ ይፈርሳል እንጂ አይቀጥልብንም። የግለሰብ ወይም የቡድን አምባገነንነትን ህዝብ አይቀበልም። አሜሪካ ለምን የሽግግር ሂደት ጸር ሆና ቆየች? አሜሪካ አፍቃሪዎቹ እርማቸውን ያውጡና የህዝብን መብትና ሉዓላዊነት ስትንጻረር የቆየች ኢምፔሪያሊስት አገር ናት። ለጭቁን ህዝብ ሳይሆን ለግል ጥቅማቸው የቆሙት የአሜሪካን መንግስታት የኢትዮጵያና የአፍሪካን ህዝብ ጥቅም ሲያደባዩ የከረሙ ናቸው። ይህን አሌ የሚሉት ታሪክ የማያውቁ አሊያም ቡችሎቻቸው የሆኑ ናቸው። አሜሪካ በአፍሪካም ሆነ በዓለም አቀፍ ደረጃ ነፃ የሆነ ብሔራዊ መንግስታት እንዲኖሩ አትፈልግም። በአማራው ላይ ከወያኔ ጎን የዘመተችበትን ምክንያት የሚዘነጋ ዜጋ የሚኖር አይመስለንም። ዛሬም የወያኔ ሎሌ ስርዓት እንዲቀጥል በመፈለጓና ኢትዮጵያን የሚያስቀድም ኩሩ የራሷ መንግስት መኖሩ ጥቅሜን ይጎዳል ባይናትና አገር ወዳድና ህዝባዊ አገዛዝን እውን የሚያደርግ ሂደት አትፈልግም። እነ ሳውዲም እንዲሁ ናቸው። ሎሌ መንግስትን ሲሹ ህዝባዊ መንግስት መመስረቱን አጥብቀው ይቃወማሉ። የኢህአፓን ኢትዮጵያዊ አቋም አሜሪካ ያኔም ዛሬም አዋቂ ናትና ድርጅቱን በጠላትነት መፈረጇ የሚያስገርም አይሆንም። ቅጥረኞቿ በነቂስ ወጥተው የሹሙ አጋሮች መሆናቸው አለ ምክንያት አይደለም። ኢትዮጵያዊ ነን እያሉ የሽግግር ሂደትን የሚቃወሙና በተለይም ምርጫ አሁኑኑ ባዮች ደግሞ የየራሳቸው ምክንያት አላቸው። ዴሞክራሲያዊ ሂደት ካለ በሀገራችን ፖለቲካ ምንም ቦታ እንደማይኖራቸው ጠንቅቀው ያውቃሉ። መራጭም አያገኙም። አንዳንዶቹ ለሽግግር ጉባኤ የሚያበቃ ሚዛንም የላቸውም። ሹሙ በአንድ ጎኑ ኢትዮጵያዊ፣ በሌላ ደንዳና ጎኑ ደግሞ ኦሮሞና የአንድ ሃይማኖት ተከታይ መሆኑን ሁሉም ተረድቶታል። ወንጀለኞችና ጸረ ኢትዮጵያ ኃይሎችን ኢምንቶችን ሰብስቦ መገኘቱ በራሱ ገላጭ ነው። ሁለት ዛፍ ሊወጣ ከጅሎት በአንዱም መንጠላጠል አቅቶታል። ውዥንብር ውስጥ ነው። ሀገርን ወዳልነው ወደ ጥፋት ጎዳናም ይዞ እየተጓዘም ነው። የሽግግር ሂደትን አማራጭ ትተው በወያኔ ምርጫ እንቀጥል ባዮች ባለው የክልልና የክፍፍል ሁኔታ ክልላችንን ይይዘናል፣ ሌላው በተለይ ኢትዮጵያ የሚለው እንዳይደርስ አድርገን በማጭበርበርም ቢሆን አሸናፊ እንሆናለን በሚል ነው። በተለይም ኢትዮጵያ ባይ ድርጅቶች በክልላችን አይድረሱ ከማለት አልፈው አዲስ አበባን ልዩ ስያሜ ሰጥተው የውጡ ጩኸታቸውን የሚያሰሙን ከማንኛውም ብሔር ቢሆኑ እነዚህ ቡድኖች በዴሞክራሲያዊና አገር አቀፍ ውድድር ከንቱና ተሸናፊ ሆነው እንደሚገኙ በመረዳታቸው ነው። ዛሬ ወጠጤ ፖለቲከኞች ምንም ፖለቲካና ታሪክ የማያውቁ ከጎጥ አስተሳሰብ ያልወጡ አድርባይ ጠባቦች ፈልተው ባሉበት የሽግግርን ሂደት ተጻሮ በግል ያሻግረን ወይም በኢህአዴግ ምርጫ ያሳትፈንን አቋም መያዝ ወደዱም ጠሉም ጸረ ኢትዮጵያዊነት ነው። ይህ ሁሉ ውጥንቅጥና የሰላም መጥፋት በሰፈነበት ሁኔታ ምርጫ ብሎ ነገር አስከፊ ቧልትና ኢትዮጵያን ለጥፋት የሚዳርግ ለመሆኑ የሰኮንድም ክርክር ጠያቂ አይደለም። የወያኔ ሕግና አገዛዝ ማክተም አለበት። ይህን የሚያደርገውና በሕዝብ ተሳትፎ አዲስ ሕገ መንግስት እውን ሊሆን የሚችለው አጅሬዎች እንደሚመኙት በሹሙ አዋጅነት ትዕዛዝ ሳይሆን በሽግግሩ ወቅትና ሂደት ነው። ሰፋ ያለ ገለጻ ግድ የሆነብን ድንገት ያልተረዱ ካሉ በሚል ነው እንጂ አውቀው የተኙትንማ ልስታን ልናስተምር ቅንጣትም ፍላጎት የለን። የሽግግር ሂደት ጥያቄ ስልጣን በአቋራጭ ለመያዝም ነው ሲሉ ተችተውናል። የሹሙ አመጣጥና አያያዝ ነው ፍጹም ስልጣን በአቋራጭ። ሁሉም ኃይሎች ይምከሩ፣ ይወያዩ፣ በጋራ ወስነው ለሀገር የሚበጅ መፍትሄ ይፈልጉ ማለት በአቋራጭ የግል ስልጣን ፍለጋ እንዴት ሊሆን ይችላል? ወጣም ወረደም ግን የመንጋው ግርግር ሊደብቀው ያልቻለው ሐቅ ሹሞቹ እንዳልቻሉበት ነው። ዓላማቸው ኢትዮጵያን ለማዳን ከነበር፣ የዘረኛ ፖለቲካን ማስፈን ከነበር ግን እየተሳካላቸው ነው። ሊረዷቸውም ባለሜንጫዎቹም የአሰሳ በደኖ ነፍሰ ገዳዮችም ቀይ ሽብርተኞችም ጠባቦችም ሁሉም ከጎናቸው ቆመዋል። ለሆነ ሃይማኖትም አድሎ መጀመሩን አልሳት ነው። ፀሐይ ሞቆት ያረረውን አሮጌ አንጃ ኢህአፓ ብሎ መጋበዝና አመል አይለቆኖበት መዝጋቱና ማንቋሸሹም የተጠበቀ ነበር። በብሔር ተደራጅቶ ያው እንደቀድሞው ኢትዮጵያን ለራሱ ተገዢ ለማድረግ ያለውን ከንቱ እቅድ ትቶ የሽግግርን ሂደት መከተል ከቻለ ምናልባትም ወደደኝ የሚለው ሕዝብ በኢትዮጵያዊነት እስከተደራጀና የሕዝብን ፍላጎት እስካከበረም በነጻ ምርጫ ሊመርጡት ይችሉ ይሆናል። በፍርሃት አምባገነን እንደገና መምራት ከስህተት በላይ ጥፋት ነው። ሁሉም ድርጅት የየራሱ አቋምና ፕሮግራም አለው። እነዚህን ሁሉ ሊያስማማ የሚችል መካከለኛ መድረክ ሊገኝ መቻል አለበት። በዚህ መሰረት ሽግግሩ ተከናውኖ ሕዝብ በነጻ ድምፁን የሰጠው ሕገ መንግስት ሆነ በሚዘጋጀው ምርጫ የፈለጉ ፕሮግራማቸውን ለሕዝብ በተናጠል ሆነ በህብረት አቅርበው የሕዝብ ምርጫና አዎንታዊ ድጋፍ ሊያገኙ ይችላሉ። ይህ ባልሆነበት የሕገ ወጥ አገዛዝ መሪ አካል ሆኖ ዓመታትን አሳልፎ ከመቅጽበት አዛዥ ናዛዥ እኔ ነኝ ብሎ መድረክና የሕዝብን ፍላጎት መጻረሩ ውድቀት እንጂ ስርየትን አያመጣም። ይህን ማየት የሚሳናቸው በስልጣን ጥም የተጋረዱና ለባዕዳን ያደሩ ብቻ ናቸው። ጽንፈኝነትን ሆነ ጎጠኝነትን ልንቋቋመው የምንችለው በቀናና ትክክለኛ የሽግግር ሂደት ህዝባዊ መንግስት እውን ሊሆን ሲችል ብቻ ነው። በዚህ ቀና ሂደት ሁሉም ኃይሎች እንዲተባበሩ ኢህአፓ ጥሪ እያደረገ ለዚህ ሂደት አጋርና ደጀን እንደሚሆንም ቃል ይገባል። ሁሉም የፖለቲካ እስረኞች ይፈቱ፣ ሁሉን አቀፍ የሽግግር ጉባኤ ይደረግ፣ ለህዝባዊ ትግላችን ግብ መምታት ትግላችን ተፋፍሞ ይቀጥል። ውድቀት ለወያኔ ኢህአዴግ።
በልበለው በለው በልበለው በለው አጋድመው ሁቃው አጋድመው ሁቃው ሆዳምነቱ ለዚህ ካበቃው ከርሳምነቱ ለዚህ ካበቃው ሁቃ ሁቃ ሁቃው ሁቃ ሁቃው። ለእናት ሀገሩ ደንታ የሌለው ለወገኖቹ ደንታ የሌለው ከሆዱ ሌላ የማይታየው አለሁ አለሁ ሲል ሲያሸረግድ ሽር ጉድ ሲል ሲያፈደፍድ መስሎ ለማደር ታሪክ ሲንድ አንጓሎ ጣለው እንደ ክርዳድ ወይ ጊዜ ደጉ አሳየን ጉድ። ስልጣን ለጨበጠው እያጎበደደ በሆዱ ተገዝቶ መኖር ከለመደ ልቡ ከፈሰሰ ወኔው ከላሸቀ ክብሩን ካዋረደ ራሱን ካስናቀ የግፍ ጫናው ይብዛ ይልፋ እንደ ቅሪላ የቁሙት ነው ይሙት ኖሮም የለው መላ በልበለው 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 በልልኝ በልልኝ አጋድመህ ውቃልኝ በለው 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 በለው። ሆዳም ለሆዱ ሲል ቀና ደፋ የወገኖቹን ታሪክ ሲያጠፋ ለጌታው ሲሮጥ ባለልኝ ተስፋ ሁኔታው ሲያመች ትግሉ ሲያበቃ አሽቀነጠረው እንዳላቂቃ ተወረወረ እንዳሮጌ ዕቃ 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 ዕቃ። ከመጣ ሁሉ ልትብ እያለ የአገሩን ታሪክ እያቃለለ ተዋርዶ አዋራጅ ስንት ወዳም አለ። ያመጣል መንገድ ይወስዳል መንገድ አንድ የሚጠላ አንድ የሚወደድ አባት አስወቃሽ ልጅ አይወለድ አገር አዋራጅ ልጅ አይወለድ ታሪክ አብዳቢ ልጅ አይወለድ።
ወያኔ የቋጠረውን ለመፍታት ኢትዮጵያዊ ሆኖ መደራጀትን ይጠይቃል። በጎሳ በጎጥና በሃይማኖት ህዝብን መከፋፈል የወያኔ ስራ ነው። ዘመኑ ሁላችንም አንድ ሆነን ለአንድ ህዝብ፣ ለአንድ ሰንደቅ ዓላማና ለአንድ ሀገር የምንታገልበት መሆን አለበት። አንዱ በጎጥ ሲነሳ ሌላው በጎሳ ራሱን መናጡ ግን ወያኔ በሰራው ስራ እየተፈራ እንዲቀጥል የሚረዳ የሞኞች ጉዞ ነው። ከእጅ አይሻል ዶማ የጎሳም ሆነ የጎጥ ፖለቲካ ያው የጓሮ ጨዋታ ነው። ዛሬ በተለይም ደግሞ በውጭ ሀገር የሚኖሩ ዜጎች በፓልቶክ፣ በፌስቡክ እና በመሳሰሉት ማህበራዊ መገናኛ አውታሮች እርስ በርሳቸው መናቆር ብቻ ሳይሆን የጎሳን የጎጥ ፖለቲካን በማናፈስ ለአንድነት የሚዋጉትን ሲያወግዙ ማየት በጣም የወረደና የሚያሳፍር ወያኔያዊ ቅኝት ነው። የዛሬውን አያድርገውና ያ ትውልድ ለሀገሩ ብሎ ራሱን አሳልፎ የሰጠ፣ አስተምሮ ላሳደገው ህዝብና በአጠቃላይ ለሰው ልጅ ክብር መብትና ነጻነት መስዋዕት የሆነ ብርቅዬ ትውልድ ነበር ነው። ያ ትውልድ በተለይም ደግሞ በኢህአፓ ጥላ ስር ሆኖ የታገለው ክፍል የራሱን የግል ጥቅምና ፍላጎት ችላ ብሎ ለብዙሃኑ ለተበደለው ህዝብ አድልቶ ፋኖ ተሰማራ ብሎ ሲነሳ በዘር በቋንቋና በጎጥ ፖለቲካ ከሰከሩት ጠባቦችና ለስልጣን ከቋመጡት ባንዳ ምሁራን ሁሉ ላቅና ዘለግ ያለ ኢትዮጵያዊ አጀንዳ ይዞ ነበር የተነሳው። ታዲያ ዛሬ የዚያን ትውልድ ታሪካዊ ሚና ለማንኳሰስ የሚጥሩ ግለሰቦች እነማን ይሆኑ? ለምንስ ይሆን የዚያን ትውልድ መነሻና መድረሻ ለራሳቸው ርካሽ የፖለቲካ ፍጆታ በሚጠቅም መልክ አጣመውና አወላግደው የሚያቀርቡት? አረ ለመሆኑ በዚያ ዘመን የት ነበራችሁ? ያቀረባችሁት አማራጭስ ምን ነበር? ተብሎ ቢጠየቁ መልሳቸው ምን ይሆን ነው ጥያቄው። ያ ትውልድ በተለይም ኢህአፓ እንደ ድርጅት የአፄውን፣ የደርግን፣ የወያኔን ጨቋኝ ስርዓቶች ሁሉ ሳያለሰልስ ሳያጎበድድና ደከመኝ ሳይል በጽናት ሲዋጋ ዛሬ ድርጅቱን እየተቹ ያሉ ሁሉ ደግሞ በአንድም ምክንያቱን በሌላው ለሶስቱ ስርዓቶች ያደሩ ወይንም ሁሉም ነገር ችላ ብለው የራሳቸውን የግል ኑሮ የኖሩ መሆናቸው ነው። እንጠያየቅ ካልን፣ ሂሳብ እናወራርድ ካልን፣ የሞራል ጥያቄ ካነሳንና የእውነት መለኪያው ምን ይሆን ካልን መዘዙ ብዙ ነው። መሰናክሉን ሁሉ አልፎ በጽናት ቆሞ ለተወለደባት ሀገርና አብራኩ ተፈጥሮ ላደገበት ሕዝብ ራሱን ቤዛ ያደረገ ማን ይሆን? ዛሬስ ማን ነው በጽናት ቆሞ ሀገራችን ኢትዮጵያን ከወያኔ ተምች ነፃ ለማውጣት እየታገለ ያለው? እንጠያየቅ። ሌላው ያ ትውልድ በተለይም ደግሞ ኢህአፓን ከሌሎች ልዩ የሚያደርገው በአፍ ሳይሆን በስራ፣ በመምሰል ሳይሆን በመሆን፣ በማስመሰል ሳይሆን በተግባር፣ በተጨባጭ በስብጥሩና ባወቃቀሩ ኢትዮጵያዊ ሆኖ መደራጀቱ ነው። በይዘቱም ሆነ በቅርጹ በአይነቱም ሆነ በአደረጃጀቱ ሰፊና ኢትዮጵያዊ ሆኖ መደራጀቱ ማለት ሙሉና ኮከበ ድምድም ኢትዮጵያዊነትን የሚያንጸባርቅ የኩራት ቋት ነው ማለት ነው። ማንነታቸውን ጥርጣሬ ውስጥ ካስገቡት የስነ ልቦና ቀውስ ሰለባ ከሆኑት ጸረ ኢትዮጵያ ግለሰቦች፣ ስብስቦችና የጎሳ ድርጅቶች ሁሉ የሞራል ልዕልናው ላቅ ያለና ያለ ባለቤቱ አይነድም እሳቱ እንዲሉ ማንነቱ ኢትዮጵያዊነቱ መሆኑን በደሙ እየጻፈ የቀጠለ፣ ወለም ዘለም ሳይል፣ ለመጣ ለሄደው ሳያጎበድድ፣ መርሁን እንደ ሸቀጥ በነዋይ ሳይለውጥ፣ አቅጣጫውን ሳይስት፣ ቃሉን ሳያጥፍ ኢትዮጵያዊነትን እየተከላከለ የቀጠለ ድርጅት ነው። አረ ለመሆኑ ኢትዮጵያን ለማፍረስ በጠባቦችና በተገንጣዮች የተቀመረውን የወያኔን ህገ መንግስት ያልተቀበለ ብቸኛ ድርጅት ማን ይሆን? ወያኔን እንደ መንግስት ከመቀበል አልፎ ዲሞክራሲያዊ መንግስት ከማስመሰል በወያኔ ምርጫ ዙሪያ ሲቸለቸሉ የወቀሰና ለወያኔ የውጭ ጌቶች ሽፋን አትስጡ ሲል የመከረው የነበረው ድርጅት ማን ነበር? በቀቢሰ ተስፋ ገና ዘንቦ ተባርቆ ከአምስት ወይንም ከስድስት ምርጫ በኋላ ወንበር ይደርሰናል በሚል ስሌት ሲባዝኑ የነበሩ ድርጅቶች መሪዎችን አትተቹ ሲሉ የነበሩት ሁሉ ዛሬ ተመልሰው ኢህአፓን መተቸት ይችላሉ? ባጭሩ ኢህአፓ እንደ ድርጅት፣ ያ ትውልድ እንደ ትውልድ የጎሳ ስንክሳር ይዞ ከተነሳው ጠባብ መንጋ ሁሉ የተለየ፣ እርሙን በልቶ ካደገው ጸረ ኢትዮጵያ ተገንጣይና አጎብዳጅ ምሁር ሁሉ ላቅ ያለ ኩሩ ኢትዮጵያዊ ነው። ያ ትውልድ ብዙ ፈተና ቢገጥመውም ወሳኝና ፈታኝ ሁኔታዎች ባጋጠመ ቁጥር ጥለውት የሚወጡ ካድሬዎች ቢበዙበትም ማጠፊያ ባጠረበት ቁጥር ውሃ በቀጠነ ቅራቤ የሚያበዙ ወላዋይ ግለሰቦች ቢያጋጥሙትም ህልውናውን ጠብቆ ብንቀጥልም ጠጅንን ብሎ ትግሉን የቀጠለ ኢትዮጵያዊ ኃይል ነው። ለዚያም ነው አፈገፈግን እንጂ አልሸሸንም፣ አንቀላፋን እንጂ አልሞትንም፣ ጊዜ ያመጣውን ጊዜ ይሽረዋል በሚል ፈሊጥ ግን እጃችንን አጣጥፈን በፍጹም አልተቀመጥንም ብሎ ጊዜው ሲያመች አለና ያለው። ተወደደም ተጠላም ጊዜውን ጠብቆ ወሳኝና ፈታኝ በሆነው ቦታና ሁኔታ አለና የሚል ድምጽ እየሰማን ነው። የጠላት ኃይል ሚዛኑ ሲያይልና ሲጫንን ማፈግፈግ እንደገና ተጠናክሮ ህዝባዊ አመጽ ማደራጀትና ጠላትን መፋለም ዘመን የማይሽረው የትግል ስልት መሆኑ መታወቅ አለበት ብሎናል። በወያኔ የምርጫ ቧልትና ህግ አራዊት ዙሪያ እያሟረቱ በሰላማዊ ትግል ስልት ስም ህዝብን ማማለልና ወጣቱን ከቁም ነገር በማዘናጋት አሉታዊ ሚና ሲጫወቱ ለቆዩት ግለሰቦች፣ ስብስቦችና ድርጅቶች ሁሉ የምንለው ነገር ቢኖር በአጭር ታጥቆ ወኔውን ሰንቆና አሻፈረኝ ብሎ የተነሳውን ወጣት ተባበሩት ወይንም መንገድ ልቀቁለት። ዛሬም እንደ ትናንትናው ይህ አዲስ ትውልድ የጎሳ ፖለቲካ ኩርማን፣ የጎጣ ፖለቲካ ሲሶ፣ የሃይማኖት ፖለቲካ ግማሽ አፍራሽ መሆናቸውን ተገንዝቦ አንድነቷን ብሔራዊ ክብሯ ለተከበረችው ሙሉ ኢትዮጵያ እየታገለ ይገኛል። ታዲያ በጎሳ በጎጥና በሃይማኖት አንለያይም፣ ሁላችንም አንድ ነን፣ ኢትዮጵያዊ ነን የሚለው መንፈስ የማን ይሆን? የሻቢያ፣ የኦነግ፣ የወያኔ፣ የነጀዋር ወይንስ ሳይጠሯቸው አቤት ሳይልኳቸው ወዴት በሚሉት ዘመን አመጣሽ የፖለቲካ ቀበኞች? መልሱን ለባለቤቱ ለኢትዮጵያ ሕዝብ ትተናፋል። ከ82 በላይ የሚሆኑ ቋንቋ በሚነገርባት ሀገር የጎሳ ፖለቲካ ሆኖ መነሳት ዋልታና ማገር ሆነው ሀገራቸው ኢትዮጵያን በገነባት ሌሎች 82 ቋንቋ ተናጋሪዎች ወገኖች ላይ ጣትን መቀሰር አይሆንምን? የጎጥ ፖለቲከኛ ሆኖ መነሳትስ ያው አልሸሹም ፈቀቅ አሉ አግላይነት አይደለም? ቴዲ አንድ ለእናቱ ሺህ ለጠላቱ ያፈረሰውን የዘመነ መሳፍንት ስርዓት አይነት ለማምጣት እንደመታገል አይቆጠርምን? ሁኔታውን አጋጣሚውን በመጠቀም የተነሳሳውን የትግል ስሜት በራሱ ቃኝቶ ስልጣን ላይ ቁጭ ለማለት የሚፈልገው ራሱን ሊቅ ነኝ የሚለው የህብረተሰብ ክፍል ነው ወይስ በተወለደበት ቀዬ ባደገበት ሀገርና በማንነቱ ላይ የመጡትን የጎሳ ተምቾች ላይ ተኩስ የከፈተው ሰፊ ህዝብ? ጎንደር፣ ወለጋ ወዘተ ብለህ ስትደራጅ አንዱ ጎጥ 14ቱን 14ቱ አንዱን ተጣረው እንዲቆሙና ተከፋፍለው እንዲናቆሩ ማዘጋጀት አይደለምን? በሃይማኖት ተደራጅቶ ከኔ እምነት ወይንም ከኔ ሃይማኖት ውጪ መኖር አይችልም በሚል ፈሊጥ ሙስሊሙ ለብቻ ክርስቲያኑ ለብቻ ግማሽ ለግማሽና መሳ ለመሳ ተከፋፍሎ መፋለምስ ለሀገር አንድነትና ለህዝቧ ሉዓላዊነት ይጠቅማልን? ባጭሩ በጎሳ በጎጥና በሃይማኖት መደራጀትና መናቆር ጸረ አንድነት፣ ጸረ ሰላምና አፍራሽ የፖለቲካ ቅኝት ናቸው ማለት ነው። በጎሳ በጎጥና በሃይማኖት መከፋፈሉን ትተን ዛሬም እንደዚያ ትውልድ እንደ አያት ቅድመ አያቶቻችን በአንድ ላይ ቆመን ለአንዲት ኢትዮጵያ መታገል መቻል አለብን እንላለን።
ሰው ባገሩ ሰው ባገሩ ሰው በንዙ ይበላ ሳር ቢበላ መቅመቆ ሰው በንዙ ሰው ባገሩ ይበላ ሳር ቢበላ መቅመቆ ይከበር የለም ወይ ሰውነቱ ታውቆ ክትት ክትት ይሞት አይሞት ጎበዝ ይሙት ጎበዝ ይሙት ፈሪ ይኑር ቢሻው ይኑር ቢሻው ፈሪ ይኑር ቢሻው አተራ መሸከም ይችላል ትከሻው። ኧረ ተው ተው። አይገብር ጣላችሁ አይገብር ጣላችሁ ዝንጀሮ የሚገብር ይገብር ጣላችሁ ዝንጀሮ የሚገብር የእንኳን ስራ አይደለም ወይ የሚጥለው ምድር ሰው ኧረ ተው ተው። ጋሞ በሉ ገዳይ በሉ ጋሞ በሉ ጋሞ በሉ ገዳይ በሉ ገዳይ ላፈር ጋሞ ላፍ ይወጣል የአንበሱ ስፋት ከሰማይ ይርቃል። ኧረ ተው ተው። ዘረፍ ነው እብደች ነው እባክ ነው ሹክሹክ ነው አንዱ ሲወድቅ አንዱ ሲነሳ ነው። በረፍ ነው ቀጥራራ ነው እንድን የጀግና አብነቱ ትዋጋለች እሷም ተረግጣ መሬቱ ሰው ሰው ሰው።
ይህ መልእክተ ኢህአፓ በፍኖተ ዲሞክራሲ ለመጀመሪያ ጊዜ የተላለፈው በ90ዎቹ መጀመሪያ አካባቢ ነው።
መልእክተ ኢህአፓ። ግቡ ያልታወቀ ትግል ድልን አይቀዳጅም። የህዝብ ትግል ድልን ይቀዳጅ ዘንድ ወዳጅ ጠላቱን፣ ግቡን፣ ስልቱን ጠንቅቆ ማወቅ ይኖርበታል። ትግል በዘፈቀደ የሚካሄድ ሳይሆን በሚገባ ታቅዶ የሚካሄድ የሞት ሽረት ግብግብ ነው። ዛሬ በሀገራችን የትግል መድረክ ላይ እዩኝ እዩኝ የሚሉት ውስጥ የማይናቅ ቁጥር ያላቸው ስለ ፖለቲካና ስለ ትግል ያላቸው ግንዛቤ አሳዛኝ መሆኑ የትግላችን ደካማ ጎን መሆኑ ደግሞ የሚካድ አይደለም። በየወቅቱ ራሳቸውን ነፃ አውጪ፣ የፋኖ መሪ፣ የሽምቅ ውጊያ አዋቂዎች፣ የማደራጀት ጠበብት ብለው የሾሙና የሚያዳንቁ ቢበዙም ለውጥ ፈላጊውን ህዝብም ጉጉት ላይ እየተጫወቱ ያልተካሄደን ውጊያ በወረቀት እየተዋጉና በዚሁ በአፍ ደረጃ ወያኔን እያጠቁ የምትሃት ድል ቢያበስሩንም በመሰረቱ የህዝብ ትግል ከውዥንብር ጸድቶ መጓዝ ያለበት መሆኑ ዛሬ ከመቼውም ጊዜ በበለጠ ገሃድ ሆኗል። ደግመን ደጋግመን የትግል መፈክር ይዘት ወሳኝ ነው ብለናል። መፈክር ባሰኘንና ደስ አለን በሚል የሚወጣ አይደለም። መፈክር የትግልን ይዘትና ግብ የሚያንጸባርቅ ነው። ዋናውን ቅራኔ የሆነ ተግባር ከመለስተኛው እንዳንደባልቀው የሚረዳ ከመሆኑም በላይ ማስተማሪያና ማስተባበሪያ ነው። በየካቲት 66 ለምሳሌ መሬት ለአራሹ፣ ዴሞክራሲያዊ ስርዓትና እኩልነት ለህዝብ የሚሉት መፈክሮች የትግሉን አበይት ጥያቄዎች በቀላሉ በማስጨበጥ ረገድ ከፍተኛ ሚና ተጫውተዋል። ደርግም ስልጣን በያዘ ጊዜ የህዝብን ፍላጎትና ግብ በመፈክር ደረጃ ከማስጨበጥ አንጻርና ማታገያ በመሆንም ደረጃ ጊዜያዊ ህዝባዊ መንግስት ይመስረት የሚለው መፈክር ግንባር ቀደም ሆኖ ተስተጋብቷል። ትክክለኛ መፈክርን ለማውጣት ተጨባጩን ሁኔታ በቅጡ መረዳትና አልፎም የትግሉን ደረጃና ይዘት ማወቅ ከማስፈለጉም በላይ ዋናው ኢላማ የትኛው ነው፣ ዋናው ግባችን የትኛው ነው የሚለውንም ማወቅ ያስፈልጋል። ዛሬ ባለው ሁኔታ የትግሉ ዋና መፈክር የመለስ ዜናዊ አገዛዝ ይውረድ ወይም የህዝብ ድምጽ ይከበር የሚለው እንጂ ሌላ ሊሆን ከቶ አይችልም። ያለፈውን ዓመት የትግል ሂደትና የቅራኔዎችን ይዘትና አፈታት ስናጤን የሀገሪቷ ዋና ዋና ችግሮች የሚፈቱት በመለስ አገዛዝ መወገድ ነው። የህዝብ ድምጽ ተሰርቆ በመገኘቱም ነው ህገወጡ አገዛዝ በስልጣን ላይ ቆይቶ ህዝብን የፈጀው፣ ያሰረውና ያሰቃየው። የታሰሩት ሁሉ ይፈቱ ብሎ መጠየቅ ተገቢ ቢሆንም ይህ ቀዳሚው የትግል መፈክር አይደለም። እስር ከተነሳ ትላንትናና ዛሬ ብቻ ሳይሆን ከትላንት ወዲያ ወዲያ የታሰሩትም ቃሊቲንም ሌሎችንም እስር ቤቶችን አጨናንቀዋል። ሁሉም ለዚህ መከራ የበቁት አሸባሪው አገዛዝ በስልጣን በመቆየቱ ነው። ካለፈው ግንቦት ወዲህ ደግሞ አገዛዙ በህዝብ ድምፅ ተሸንፎ እያለ አሻፈረኝ በማለቱ ነው በስልጣን ላይ ያለው። ስለዚህ ዋናውና ህዝብን አሰባሳቢው መፈክር የመለስ አገዛዝ ይውረድ፣ የህዝብ ድምፅ ይከበር እንጂ ሌላ ሊሆን አይችልም። ይህንን መሳትና በሌሎች መፈክሮች ትግሉን ትኩረትና አቅጣጫ ማሳጣት ጎጂ መሆኑም በጊዜ መታወቅ አለበት። ትክክለኛ መፈክርን ለማውጣት ተጨባጩን ሁኔታ በትክክል መረዳት ማወቅ ያስፈልጋል ባልነው መሰረት በቅድሚያ ጠላትና ወዳጅን መለየትና በተለይም ጠላት የተባለውን በተመለከተ የተሟላ ግንዛቤ መያዝን የግድ ነው። የመለስ አገዛዝ በሰላም ስልጣን እንደማይለቅና የህዝብን ምርጫና ድምፅ እንደማያከብር ቀደም ብሎ ግልጽ የሆነ ጉዳይ ቢሆንም በተለይ ምርጫውን አጭበርብሮ በአፈና እርምጃው በስፋት ሲሰማራ ይበልጥ ያሳየው አስከፊ ገጽታው በመሆኑ ይህንን ተረድቶ በቂ ዝግጅትን ማድረግ በተገባ ነበር። ለምሳሌ በህቡዕ በጊዜ መደራጀት፣ ሊታፈኑ የሚችሉ መሪዎችን መደበቂያ ማዘጋጀት፣ ተኪና ቀጣይ መዋቅርን መዘርጋትና አጠቃላይ ስነ ልቦናዊም ዝግጅት በጊዜ ማድረግን ይመለከታል። ባዕዳንም ሀገሮችን ሲያስገነጥሉና ሲገነጣጥሉ የታዩ በመሆናቸው ወዳጅ ያሏቸውን ያውም የሞቡቱና የኢራኑ ሻህ ክብደት ያላቸውንም ሳይቀር አሳልፈው የሰጡ በመሆናቸውና ታሪክ እንደሚያሳየውም አፍሪካን በተለይም ኢትዮጵያን በተመለከተ በጎ መንፈስ ያነሳቸው በመሆኑ ሎሌያቸውን መለስ በቀላሉ የሚተውት አለመሆኑ ታውቆ ተገቢው ድምዳሜና ጥንቃቄ ላይ መደረስ ነበረበት። ሰላማዊ ትግል የተባለው መዳረሻውና አካሄዱ ከምን በሚል ተገምግሞና ከአፈናውና ጉዳቱ አንጻር አስፈላጊውን ለውጥ በጊዜ በማድረግ ህዝባዊው አመጽ የማይበርድበትን ስልት መከተል ያስፈልግ ነበር። በነበር የዛሬው ትግል የሚካሄድ ባይሆንም ካለፈው ተሞክሮ ተገቢውን ትምህርት ለመቅሰም ዛሬም የትግሉ መድረክ ትግል በማያውቁት ተሞልቶ የህዝብ ግብ መና እንዳይቀር መጣር ይኖርብናል። ተጨባጩን ሁኔታ በትክክል መረዳት አቅቷቸውና በራሳቸው አመርቂ ግምገማ ተሳክረው የተዛባ መፈክርን ከሚያስተጋቡና በህዝብ መካከል ያሉ ቅራኔዎችን ዋነኛ ቦታ ሰጥተው ከሚያራግቡ ድርጅቶችም ህዝብም መገላገል ይኖርባቸዋል። ዛሬ የትግሉ ዋና ጥያቄ ተቃዋሚ ኃይሎችን ትብብር የሚጠይቅ ሆኖ ሳለ ባልባሌ ሰበብ ይህንን የሚቃወሙና የትናንት ቁርሾን አድሰው ወዳጅን ጠላት ብለው የሚነሱትን ማስቆም ተገቢ ነው። ኢህአፓ ትናንት ካደሙትና በደሙ ላይ ዳንኪራ ከረገጡት ጋር ዛሬ አልተባበርም ሳይል የሀገሪቷ ተጨባጭ ችግር ግድ ያለውን ህብረት እያደረገና በዋናው ጠላት ማለትም በመለስ አገዛዝ ላይ እያተኮረ ሳለ በእነርሱ ብሶ ትላንት ሰልፋቸውና ድርጊታቸው ከህዝብ የተጣላ የነበሩት ዞረው ሊወነጅሉትና ሊዘምቱበት ሲሰባሰቡ ቸል ማለቱ በድክመት ሳይሆን ለትግሉ አይጠቅምም በሚል መሆኑ መታወቅ ያለበት ጉዳይ ነው። በዚሁ መስክም የትናንት ጨቋኝ ስርዓቶች ከቶም ተመልሰው የማይመሰረቱ መሆናቸው መታወቅ እያለበት ህዝብ በትግሉ የጣላቸውን አስከፊ ስርዓቶች ለመመለስ መቃጣት መመኘትና ሊታቀፉ የሚገባቸውን ድርጅቶች ከህብረቱ ጎራ ለማራቅ መዝመት ሌላ ስህተት ነው። ይህ ሁሉ ፖለቲካን አለማወቅ፣ አለመብሰል፣ ተጨባጩን ሁኔታ አለመረዳት፣ የቅራኔን ይዘትና አፈረጃጀትን በተመለከተ መሰረታዊ ግንዛቤን ማጣት የሚያስከትለው ነው። ይህም በጊዜ መታረም አለበት። ዛሬ ሆነ ነገ የመለስ አገዛዝ በሰላም ስልጣን ለህዝብ አያስረክብም። ዛሬም ሆነ ነገ የህዝብ ትግል መድረክን ቀውጢ ካላደረገ ባዕዳን በተለይም አሜሪካ በመለስ አገዛዝ ላይ ውጤት የሚያመጣ ተጽዕኖ አታደርግም። ዛሬ የኢትዮጵያ ህዝብ ስለ አገዛዙ አረመኔነት ነጋሪ አይፈልግም። በይውደቅ አይውደቅ ላይም ብዥታ የለውም። የመለስ አገዛዝ ይውደም ይወገድ ባይ ነው። እንዴት በሚለውም ረገድ ህዝብ ለመስዋዕትነት ዝግጁነቱን ደሙን አፍስሶ አሳይቷል፣ አስመስክሯል። ዳተኝነቱ ብዥታው ያለው ከድርጅቶች ጎራ ነው።
የረጅም ጊዜ እይታና ዝግጅት ስለጎደላቸው፣ መተባበር ስላልቻሉ፣ በጊዜያዊ ውሱን ድል ስለተኩራሩ፣ ትግሉ የሚጠይቀው ብስለት የሌላቸው መድረክ ስላጣበቡ፣ ለወያኔ ሰርጎ ገቦች ክፍት ስለሆኑ፣ ባዕዳን ላይ ስለተመኩ፣ ህዝብን ማደራጀት ስላልቻሉ፣ ህዝብን መምራት ባይችሉም መከተሉንም ስላላወቁበት፣ ካለፈው ተመክሮ መማርን እምቢ ስላሉ ስህተቶችን ደግመዋል፣ ተጎድተዋል። የመለስ ቡድን የሞት ሽረት ትግል የሚያካሂድ በመሆኑ፣ ከህዝብ የተነጠለና የቆሰለ አውሬ በመሆኑ ለፈስፈስ ብሎ ያገኘውን ጎራ ማጥቃቱ አልከበደውም። ምንም እንኳን የህዝብ ትግል እያሽመደመደው ቢገኝም አገዛዙ በስልጣን መቀጠሉ የህዝብን ጎራ ድክመት ማሳየቱ የሚካድ አይደለም። በአገዛዙ ማንነት ላይ ምንም መደናገርና መወላወል ከሌለ በምን አይነት ትግል ህዝብ ይህንን አስከፊ አገዛዝ ማስወገድ እንደሚገባው ለማወቅ ደግሞ ምሁርነትን የሚጠይቅ አይሆንም። ተጨባጩ ትግል በአፍአዊ ትግል ከተተካና የመስኩ ፍልሚያ በወረቀት ነብሮች ገደልኩ ማረኩ የሐሰት ዜና ከተተካ ግን የአገዛዙ ዕድሜ አጭር ለመሆኑ አጠራጣሪ ነው። በተጨባጭ የሚዋደቁትን መርዳትና መደገፍ ግዴታ ሆኖ ሳለ ሐሳዊ መሲሆች ወይም የፖለቲካ ነጋዴዎችና ምትሃተኞችን አምኖ መደናገር መቀጠል የሌለበት ነው። ለነገሩ ባዳ ስላልሆንን በገፈርሳ ደፈጣ አደረግን ተብሎ ሲዋሽና የሌለ ጦር አለ ሲባል ስለምናስታውስ፣ በተልተሌ የሌለ የጥቁር አንበሳ ጦር የወያኔን ጦር ሲያስጨንቅ ያዳመጥን ስለሆንን ዛሬ ተመሳሳይ ነጋሪት ቢጎሸም ሐቁን ከፈጠራው ወሬ መለየት መቻል አለብን። አገዛዙ ተቃዋሚ ኃይሎችን ሁሉ በዋሾነት ከሶ ከማሳመኑ በፊትም የሕዝብን ትግል በውሸት ወሬ የደገፉ መስለው የሚጎዱትንም ማስቆም ያስፈልጋል። ወቅቱ የመራራ ትግል መፋፋሚያ ነውና ከወዲሁ ሐቁን ውሸት ለማለት ለአገዛዙ የሚያመች ሁኔታ መፈጠር የለበትም። ከዚህ ሌላ ደግሞ መነሳትና መታወቅ ያለበት አብይ ነጥብ ጥላቻና ቅራኔ ቢኖርም የዚህን ኢላማና መሰረት በማወቅ መለስተኛ ቅራኔን ያልሆነ ይዘት ሚዛንና መልክ በማስያዝ ሕዝብን እርስ በርስ የሚያዳማ ሁኔታ ላለመፍጠር መጣር እንዳለብን ነው። አገዛዙና ጭፍሮቹ ዋቢ ኢላማቸው ሕዝብን እርስ በርስ ከፋፍሎና አጋጭቶ መግዛት ካልሆነም ደም አቃብቶና በማያባራ ጦርነት መስበክ ነው። ይህንን የአገዛዙን ዓላማ ማክሸፍ የዜጋ ሁሉ ግዴታ ነው። ይህ ደግሞ ተቃዋሚ ኃይሎች በበሰለና በሰከነ አካሄድ የሕዝብን አንድነት በሚያጠነክር መንገድ መጓዝ መስራት እንዳለባቸው ያመለክታል። የኢትዮጵያ ሕዝብ ጨዋ በመሆኑ በአገዛዙ ደም አቃቢ ወጥመድ ውስጥ አልገባም። አልፎ አልፎ ግጭቶች ቢከሰቱም ግድያ ቢመዘገብም ዋና ዋና ፍጅቶች የተካሄዱት ከአርባ ጉጉ እስከ ጋምቤላ ወዘተ በአገዛዙ በራሱ ኃይሎችና ካድሬዎች ነው። ሕዝብ ለአገዛዙ ከፋፋይ ቅስቀሳ ጆሮ አልሰጠም። ሆኖም በተቃዋሚ ኃይሎች ጎራም ቢሆን አልፎ አልፎ ኃላፊነት የጎደለውና ለአገዛዙ ወፍጮ ባቄላ የሚያቀርብ ቅስቀሳ መካሄዱም መጠቆምና መታረምም ያለበት ነው። የሚወሰዱ ጸረ አገዛዝ እርምጃዎችም ቢሆኑ ሕዝብን ካገዛዙ የለዩና በአገዛዙ ላይ ብቻ ያተኮሩ መሆን አለባቸው። ወሳኝ ወቅት ላይ ደርሰናል። ጎራ በሚገባ ተለይቷል። ከሕዝብ ጎራ መስለው ለአገዛዙ የሚያሸረግዱትም ታውቀዋል፣ ተጋልጠዋል። ትግሉ በምን መንገድ ከእንግዲህ ወዲህ መካሄድ እንዳለበትም አጋዚን ያሰማራውና ግፍ እየፈጸመ ያለው የመለስ ቡድን ለጠረጠሩትም ግልጽ አድርጓል። የቀረው ማቄን ጨርቄን ማለቱን ትቶ ተባብሮ አይቀሬውን ፍልሚያ በቆራጥነት መያያዙ ነው። ሕዝብ ደሙን አፍሶ መንገዱን አሳይቷል። ድርጅቶች በተቀደደው መንገድ መጓዝ አለባቸው። ቀነ ቀጠሮ ሳያበዙ ተባብረውና ዋናው መፈክራችን የመለስ አገዛዝ ይውረድ የሚለው ነው ብለው።